በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን አደረሳችሁ ብያለሁኝ። በዕለት ታስቦ ለሚሞት ዓመታዊና ወርሃዊ የቅዱሳን ክብረ በዓል እንኳን በሰላም አደረሳችሁ አደረሰን እያልኩኝ እነሆ በዕለት ታስቦ የሚሞትን ዓመታዊና ወርሃዊ ክብረ በዓላት አብረን እንዘክራለን። እኔ የማነብበትን እናንተ የምታዳምጡበትን አንደበታችን እግዚአብሔር ይባርክ። እንኳን ለተአምረ እግዝእትነ ማርያም፣ ቅዱስ ደቅሲዮስ፣ ቅዱስ አነስጣስዮስ እና ቅዱስ ገብርኤል ሊቀ መላእክት ዓመታዊ በዓላት በሰላም አደረሳችሁ አደረሰን፣ አሜን። ተአምረ ማርያም። ተአምር የሚለው ቃል በቁሙ ምልክት ብሎ መተርጎም ይቻላል። መሰረታዊ መልእክቱ ግን ነጮች በልሳናቸው miracle የሚሉትን አይነት ነው። ከተፈጥሮ ሕግ ውጪ በላይ ከፍጡራን ችሎታ የላቀ ነገር ሲሰራ ሲፈጸም ተአምር ይባላል። ተአምር የእግዚአብሔር የባህሪ ገንዘቡ ነው። እርሱ ዓለምንም ከመፍጠሩ ጀምሮ እያንዳንዷ ተግባሩ ለእኛ ተአምር ነውና፣ ስለዚህም ነው ኤልሻዳይ ከሃሊ ኩሉ ሁሉን ቻይ እያልን የምንጠራው። እግዚአብሔር ፍጡራንን ይወዳቸዋልና እርሱም ለወደዳቸውና ደስ ላሰኙት ተአምራትን ማድረግ ሰጥቷቸዋል። በብሉይ ኪዳን እነ ሙሴ ባህርን ሲከፍሉ፣ መናን ሲያዘንሙ፣ ውሃ ሲያፈልቁ ኦሪትን ተመልከት። እነ ኤልያስንም ሰማይን ሲለጉሙ፣ እሳትን ሲያዘንሙ፣ ሙታንን ሲያስነሱ አንደኛ ነገሥት እንደነበረ ይታወቃል። እንዲያውም በሙሉ መጽሐፍ ቅዱስ የተአምር መጽሐፍ ነው ብሎ ለመናገር ያደፋፍራል። በሐዲስ ኪዳንም መድኃኒታችን ብዙ ተአምራትንም ሰርቶ ለሐዋርያትንም የተአምርም ጸጋ ሰጥቷቸዋል። ማቴዎስ ምዕራፍ 10 ከቁጥር 8፣ 10፣ 17 ከቁጥር 20፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 7 17፣ የሉቃስ ወንጌል ከቁጥር 10 እስከ ቁጥር 17፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 12። እነሱም በተሰጣቸው ስልጣን ብዙ ተአምራትንም ሰርተዋል። የሐዋርያት ሥራ ምዕራፍ 3 ከቁጥር 6፣ ምዕራፍ 5 ከቁጥር 1፣ ምዕራፍ 5 ከቁጥር 12፣ ምዕራፍ 8 ከቁጥር 6፣ ምዕራፍ 9 ከቁጥር 33 እስከ 43፣ ምዕራፍ 14 ከቁጥር 8፣ ምዕራፍ 19 ከቁጥር 11። በተአምራት ብዛትንም ደግሞ ከጌታችን ቀጥሎ ድንግል እመብርሃን ትጠቀሳለች። ዛሬም የምናስበው የእርሷን ተአምራት ነው። የእግዝእትነ ማርያም ሙሉ ሕይወቷ ተአምር ነው። አበው ድንግል ተአምር ማድረግ የጀመረችው ገና ሳትወለድ ነው ሲሉ የሚጸንባቸው ሰዎች አሉ። ከአዳም ውድቀትንም በኋላ በእርሷ እንደሚድን ሴቲቱ ዘፍጥረት ምዕራፍ 3 ከቁጥር 15 በሚል ከተነገረው በኋላ ድንግል በብዙ ተአምራት በምሳሌ ተገልጧለች። ለአብነት ያህልም እግዚአብሔር ኖህን ከጥፋትንም ውሃ እንዲሁ ማዳን ሲችል ተአምራቱን በመርከብ ገለጠ። ዘፍጥረት ምዕራፍ 7 ከቁጥር 1። ለሚያስተውል ያቺ መርከብ ናት ድንግል። አብርሃም ይስሐቅን ሊሰዋ ሲል በተአምራት በዕፀ ሳቤቅንም ተይዞ ተገኝቷል። ዘፍጥረት ምዕራፍ 22 ከቁጥር 13። ያዕቆብ በቤቴል ድንቅ መሰላልንም ተመልክቷል። ዘፍጥረት ምዕራፍ 28 ከቁጥር 12። ሙሴ በጽላቱ ብዙ ተአምራትንም ሰርቷል። ዘጸአት ምዕራፍ 34 ከቁጥር 29፣ ዘሌዋውያን ምዕራፍ 10 ከቁጥር 1። የአሮን በትር ስትለመልም ድንቅንም ተአምራቱን እመቤታችንንም ያሳያል። ኢሳይያስም የድንግልን መጸነስ ምልክትንም ተአምር ይሰጣችኋል ሲል ገልጾታል። ኢሳይያስ ምዕራፍ 7 ከቁጥር 14። በሐዲስ ኪዳንም የድንግል ያለ በደል መጸነሷ፣ ንጽሕት ሆና መወለዷ፣ በቤተ መቅደስንም ለ12 ዓመት ምድራዊ ምግብን አለመመገቧ፣ ያለ ወንድ ዘርም መጸነሷ ሉቃስ 1 ከቁጥር 26፣ ያለ ምጥንም መውለዷና በልደት ዕለትም የታዩ ተአምራት ሉቃስ 2 ከቁጥር 1፣ እናትም ድንግልም መሆኗ ሕዝቅኤል ምዕራፍ 44 ከቁጥር 1 ሁሉን በራሱ ድንቅ ተአምር ነው። ከዚህ ባለፈም በቃና ዘገሊላ ያደረገችው ዓይነ ልቦናቸው ከታወረበት ሰው ውጪ ዓለም ያውቃል። ዮሐንስ ምዕራፍ 2 ከቁጥር 1። ባለ ራእዩ ቅዱስ ዮሐንስ ደግሞ ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃን ከእግሯ በታች ያላት በራሷም ላይ የ12 ከዋክብትንም አክሊል የሆነላት አንዲትንም ሴት ነበረች ብሎ የእመቤታችንን መገለጥ መታየት በራሱ ተአምር መሆኑ ነግሮናል። ራእይ ከቁጥር 12 ቁጥር 1። ድንግል እመቤታችን በሕይወተ ሥጋ ከሰራቻቸው ተአምራት በበዛ መንገድንም ላለፉት 2000 ዓመታት ስትሰራ ኖራለች። እየሰራችም ነው፣ ገናም ትቀጥላለች። ለሚያምኗትንም ተአምራትን መስራት ብቻ አይደለም፣ ነፍሱንም ከሲኦል ታድነዋለች። ሁሉን ቻይ ልጅ አላትና እርሷም ሁሉን ትችላለች። እንኳን የፈጣሪ እናት ድንግል ማርያም የክርስቶስ ቅዱሳን ሐዋርያትንም የሚሳናቸው የለም ተብሏል። የማቴዎስ ወንጌል 12 ከቁጥር 20። ቅዱስ ደቅሲዮስ። ይህ ታላቅ የቤተ ክርስቲያንም ሊቅንም በዘመነ ጻድቃንም አካባቢ እንደነበረ ይታወቃል። ከምናኔ ሕይወቱም ባሻገር በመንፈስ ቅዱስም ምርጫ የጥልጥያ ሀገር ጳጳስም ነበረ። ይህ ቅዱስ ሰው በእውነትም ያስቀናል። እመቤታችንን ሲወዳትንም መንጋትምና መምሸቱንም እንኳንም አይታወቀውም ነበረ። ፍቅሯ በደም ስሮቹ ገብቶ በደስታ ያቃጥለው ነበርና ዘወትርም እያመሰገናት አልጠግብ አለ። የሚያስደስትበትንም ነገር ሲያስብ ደግሞ የተአምሯ ነገር ትዝ አለው። ከዚህም ፊትንም የእመቤታችን ተአምሯ በየቦታው ይነገራል፣ ይጻፋል፣ ይሰበካል። ግን በአንድ ጥራዝንም አልተያዘም ነበርና በሱባኤ በፈጣሪው እርዳታ በፍጹም ድካምም የእመቤታችንን ተአምራት ሰብስቦ በአንድ ጠረዘውና ለአገልግሎት ቀረበ። እርሷን ከመውደዱ የተነሳ ይህንንም አድርጓልና እመብርሃን ወደ እርሱ ወረደች። ወዳጄ ደቅሲዮስ ደስ አሰኘኸኝ አለችው። መጽሐፉንም ተቀብላው ባረከችው። አመሰግናለሁ ብላውም ተሰወረች። በዚህ ጊዜም ቅዱስ ሐሴትንም አደረገ። እመቤታችን ማየት እንዴት ያለ ሞገስ ይሆን! ቅዱስ ደቅሲዮስንም ግን ፍቅሯ እንደ እሳትንም ልቡን አቃጠለው። አሁንም ደስ ላሰኛት ምክንያትንም ይሻ ነበረ። እመቤታችን ጌታንም የጸነሰችበት በዓል መጋቢት 29 ሁሌም አብይ ጾም ላይ እየዋለ ለማክበር አይመችም ነበርና ቅዱሱ ታኅሳስ 22 ቀን ሊያከብር ወሰነ። በሀገሩ ያሉ ክርስቲያኖች ጠርቶ ታላቅ በዓልንም ለድንግል አከበረ። ሕዝቡም ጸጋ በዝቶላቸው ስለ እመቤታችን ታላቅ ሐሴትንም አደረጉ። በዚያችንም ሌሊትም እመብርሃን በሞገስ ወረደች። ወዳጄ ደቅሲዮስ ዛሬም ፍጹም ደስ አሰኘኸኝ፣ እኔም ስለ ክብርህ ይህንን አመጣሁልህ ብላ ሰማያዊ ልብስንና ዙፋንም ሰጠችው። ማንም እንዳይቀመጥበት ነግራው ባርካው አረገች። ከዚህም ማለት ዕለት በኋላ ቅዱስ ደቅሲዮስ ፈጣሪውንና ድንግል እናቱን ሲያገለግል ተአምራትንም ሲሰበስብ ምእመናንንም ሲመራ ኑሮ በዚህች ዕለት አርፏል። ከእርሱም በኋላ የተሾመው ጳጳስንም በድፍረትንም በእርሱ ዙፋን ላይ በመቀመጡ መልአክን ቀስፎ ገድሎታል። የእመቤታችንን ተአምራት መስማትና ማንበብ ያለውን ዋጋ የሚያውቅ ጠላትንም ሰይጣን ግን ዛሬም ድረስ ባሳታቸው ሰዎች አድሮ ተአምሯን ይቃወማል። እኛ ግን ለእመቤታችን እንሰግዳለን፣ ተአምርም እንሰማለን፣ ጥቅማችንን እናውቃለንና። ለመረጃ ያህል የእመቤታችን ተአምር የሰበሰበው ቅዱስ ደቅሲዮስ፣ የተአምሯን ስርዓትንም ያዘጋጁ ቅዱሳን አበው ማቴዎስ፣ ማርቆስና አብርሃም ሶርያዊ፣ እሰግድ ለኪ የደረሰው ቅዱስ ዮሐንስ አፈወርቅ፣ የተአምሯንም ሀሌታ ቅዱስ ያሬድ፣ የዘወትርን መቅድም ቅዱሳን ሊቃውንት ናቸው። ልመናዋ ክብሯ በእውነት ለዘላለሙ ይደርብን፣ አሜን። ቅዱስ አንስጣስዮስ የግብጽ የ36ኛ ፓትርያርክ የሆነው ይህ አባት በ6ኛው መቶ ክፍለ ዘመን የተወለዱ ሲሆኑ በትጋቱ በትምህርቱና በድርሰቱ ይታወቃል።
ምዕመናንን ለማስተማር ከ12,000 በላይ ድርሰቶችን ደርሷል። ብዙ መከራዎችንም አሳልፎ በ17ኛው መቶ ክፍለ ዘመን አርፏል። ሊቀ መልአክ ቅዱስ ገብርኤል። ሊቀ መልአኩ ቅዱስ ገብርኤል ከ72ቱ ሊቃናት አንዱ በራማ አርባብ በሚባል 10 ነገድንም መላእክትን ላይ የተሾመ በመጀመሪያዋ የፍጥረትንም ቀን መላእክትን ያጸና ቅዱሳንን ሁሉ የሚረዳ ሰለስቱ ደቂቅን ዳንኤልን ሶስናን ከሞት የታደገ ታላቅ መልአክ ነው። ከምንም በላይ ቤተ ክርስቲያኑ መጋቤ ሐዲስ ብላ ታከብረዋለች። የስሙ ትርጓሜ አምላክ ወሰብእ እግዚእ ወገብር ነውና ለስነ ፍጥረትንም ሁሉ የሚሆን ሐዲስ ዜናን ወደ እመቤታችን ድንግል ማርያም አምጥቷል። መልአኩ እመቤታችንን ከመጸነሷ ጀምሮ ባይለያትም ከእግዚአብሔር ተልእኮ አብስሯታል። ቅዱስ ገብርኤል ዛሬ የብስራቱ መታሰቢያ ዳናህ በተባለ ሀገርም ቅዳሴ ቤቱ እየከበረበት ነው። ገብርኤል ዜናዊ ምጽአተ ክርስቶስ አንበሳ ለዛቲ በዓልከ በዘይትሊአል ሞገሳ በዓለ ማርያም አንበረ ደቅሲዮስ በረአሳ እንዲል አርኬ። ጽንዓት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን አሳድርብን። ታኅሳስ 22 ቀን የሚከበሩ ዓመታዊ የቅዱሳን ክብረ በዓላት፦ አንደኛ ተአምረ ማርያም፣ ሁለተኛ ቅዱስ ደቅሲዮስ ጻድቅ፣ ሶስተኛ ቅዱስ ገብርኤል ሊቀ መላእክት፣ አራተኛ ቅዱስ አንስጣስዮስ ሊቅ፣ አምስተኛ አባ አርኬላዎስ። ወርሃዊ በዓላት፦ ቅዱስ ቁራኤል ሊቀ መላእክት፣ ሁለተኛ አባ እንጦስ፣ ሶስተኛ አባ ጳውሊ የዋህ፣ አራት ቅዱስ ዮልዮስ፣ አምስት ቅዱስ ሉቃስ ወንጌላዊ። የጸጋውን ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። ነገር ግን መንፈስ ቅዱስን መግለጥንም ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምርን ማድረግ ይሰጠዋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።